ቀዘቀዘ ፍቅራችን የመኖር ተስፋችን? እስቲ ግለጽልኝ ምክንያቱን በል እንደ ወትሯችን። ለመተራረም ከስህተታችን እንመካከር ተው ሁለታችን። ተው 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 ለፍቅራችን። ምነው ቀዘቀዘ ፍቅራችን የመኖር ተስፋችን? እስቲ ግለጽልኝ ምክንያቱን በል እንደ ወትሯችን። ለመተራረም ከስህተታችን እንመካከር ተው ሁለታችን። ተው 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 ለፍቅራችን። ተው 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 ለፍቅራችን። ያንን ሁሉ ጊዜን አብረን አሳልፈን እንዴት ይሄዳል ልቤ ካሳብህ ወላፈን? እያንገበገበው ናፍቆትህ እንደሳት አልቻለም ገላዬ አንተን ፍቅር መርሳት። ሆይ እንደ ምልክት ካይን አታፋርቀን፣ ትታያለህ የትም በትዝታ ደምቀህ። ከልብ አትሰረዝ ካሳብ አትፋቅ፣ እንደ ጸደይ ሰማይ ሁሌም ተናፋቂ። ጥለኸኝ ብትሄድም ላልተካህም በሌላ፣ አለብኝ ቃል ኪዳን አለብኝ ማላ። ጥለኸኝ ብትሄድም ላልተካህም በሌላ፣ አለብኝ ቃል ኪዳን አለብኝ ማላ። ቃላችን ተዋይላላ ውላችን ተዋይላላ ይቆጭሃል ፍቅሬ ኋላ። ቃላችን ተዋይላላ ውላችን ተዋይላላ ይቆጭሃል ፍቅሬ ኋላ። ምነው ቀዘቀዘ ፍቅራችን የመኖር ተስፋችን? እስቲ ግለጽልኝ ምክንያቱን በል እንደ ወትሯችን። ለመተራረም ከስህተታችን እንመካከር ተው ሁለታችን። ተው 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 ለፍቅራችን። ተው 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 ለፍቅራችን። በልባችን ማሳ የዘራነው ተስፋ በመለየት ዳዋ ጨርሶ ሳይጠፋ፣ ድረስ በቡቃያው ድረስ በጊዜያቱ፣ ፍቅረ ማረሚያችን አሁን ነው ሰዓቱ። ያሳዝናል ቢቀር ለሚመለከተው፣ ጥሩ አዝመራችንን ጎተራ እንክተት። አብቦ ያፈራው ያማረው ተስፋችን እንዴት የትም ይቅር ያጣፋጭ ፍቅራችን። ጥለኸኝ ብትሄድም ላልተካም በሌላ፣ አለብኝ ቃል ኪዳን አለብኝ ማላ። ጥለኸኝ ብትሄድም ላልተካም በሌላ፣ አለብኝ ቃል ኪዳን አለብኝ ማላ። ቃላችን ተዋይላላ ውላችን ተዋይላላ ይቆጭሃል ፍቅሬ ኋላ። ቃላችን እንዳይላላ ውላችን እንዳይላላ ይቆጭሃል ፍቅሬ ኋላ። ቃላችን እንዳይላላ ውላችን እንዳይላላ ይቆጭሃል ፍቅሬ ኋላ።
ሀገሩ አየሩን ሳፈሩን ከተማ ለመድሽው መንደሩን ሀገሩ አየሩን ሳፈሩን። በጣም ተጨንቄ በሐሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤን ፈጥኖ እንዳይወስን ጊዜውም መንገዱም ሩቅ እየሆነ እምነቴን ባንቺው ላይ እንዳልጥል የሩቅ ወዳጅ ሩቅ ሆነ። በጣም ተጨንቄ በሐሳብ በናፍቆት ሀገሩን ለቅቄ እንዳልመጣ ልቤን ፈጥኖ እንዳይወስን ጊዜውም መንገዱም ሩቅ እየሆነ እምነቴን ባንቺው ላይ እንዳልጥል የሩቅ ወዳጅ ሩቅ ሆነ። ህመሜ ደካማሽ እኔ አንቺ አመለኛ የዛሬን አንቺው ነይልኝ በያስቀሪኛ የኔ ዓለም ሰበበኛ ነኝ አመለ ብዙ ያምረኛል ይናፍቀኛል ጨዋታሽ ሞዙ ኧረ ምነው ስለምነው ፍቅር ቅጣት የሚሆነው ስለምነው ኧረ ምነው ምነው። ከተማ ለመድሽው መንደሩን አገሩን አየሩን ሳፈሩን ከተማ ለመድሽው መንደሩን አገሩን አየሩን ሰፈሩን። የቃልሽ ድርሳኑ አይቋጭ በቀኑ የፍቅርሽ መብከኑ የባሰ ዛሬም ሆዴ እንዳይተውሽ ባዴ ፍቅር ዜማሽ በማይሆነኝ ተስፋሽ በማይሞቀኝ ግርማሽ አጅለሽ ያንቺ ምትክ አጣሁልሽ። የቃልሽ ድርሳኑ አይቋጭ በቀኑ የፍቅርሽ መብከኑ የባሰ ዛሬም ሆዴ እንዳይተውሽ ባዴ ፍቅር ዜማሽ በማይሆነኝ ተስፋሽ በማይሞቀኝ ግርማሽ አጅለሽ ያንቺ ምትክ አጣሁልሽ። ህመሜ ደካማሽ እኔ አንቺ አመለኛ የዛሬን አንቺው ነይልኝ በያስቀሪኛ የኔ ዓለም ሰበበኛ ነኝ አመለ ብዙ ያምረኛል ይናፍቀኛል ጨዋታሽ ወዙ ኧረ ምነው ስለምነው ፍቅር ቅጣት
ተመልካቾቻችን፣ በጣም በጉጉት ስትጠብቁት የነበረው ሶስተኛው የአሸናፊዎች አሸናፊ ውድድር በ12ኛው ዙር ተመልሶ መጥቷል። ዛሬ እንግዲህ ጥቅምት 19 ላይ ነው የምንገኘው። 11 ሳምንታትን ከነኚህ ድንቅ ተወዳዳሪዎቻችን ጋር አብረን የምንዘልቅ ነው የሚሆነው። ሰባቱን ተወዳዳሪዎች ደግሞ ሳምንት ትመለከቷቸዋላችሁ። ዛሬ ከያዝናቸው ሰባት ተወዳዳሪዎች መካከል ሁሌም ላምሮት የፍጻሜን ያህል እያንዳንዷ ቀን ስለምትቆጠር ተዘጋጅተው ነውና የመጡት። በእናንተ በተመልካቾቻችን የ SMS ድምጽ እንዲሁም በዳኞች አጠቃላይ ድምር ውጤት ዝቅተኛ የሚያመጣ አንድ ተወዳዳሪ ይሰናበታል። ደግሞ ይህንን ሁሉ ደግሞ አሸንፎ የሚወጣ ተወዳዳሪ የክብር ዋንጫና የ1 ሚሊዮን ብር ባለቤት ነው የሚሆነው። ማን ሊሆን ይችላል? አብረን እናያለን። የመጀመሪያ ዙር ስራዎቻቸውን ከዛይን ባንድ ጋር እያቀረቡ ነው የሚገኙት። ቀደም ሲል ኤደን ገብረትንሳኤ በ LM 2 ተወክላ የተፈራ ነጋሽን ምነው ቀዘቀዘ የተሰኘውን ስራ ነው ያቀረበችው። እንደውም አሉላ ገብረ አምላክ ደግሞ በ LM 3 ተወክሎ የቴዎድሮስ ታደሰን ከተማ የተሰኘው ስራዎችን አቅርበዋል። መልካም እድል እንዲሆንላችሁ እመኛለሁኝ። ወደ ዳኞች ነጥብና አስተያየት እናልፋለን። 8222 ደግሞ የእናንተ የተመልካቾቻችን ነው።
እንኳን ደህና መጣችሁ። በጣም በጣም ደስ ብሎኛል። ስትመጡ ስትዘፍኑ በጣም የተናፈቁ ድምጾችን እየሰማን ነው። በጣም ብርቱ ተወዳዳሪዎች ናችሁ። እንግዲህ ለእናንተም ከባድ ለእኛም ከባድ ጊዜ ነው የሚጠብቀን ይመስለኛል። ኤደን፣ በራስ መተማመንሽ ብዙ ነገርሽን ይዘሽ ነው የመጣሽው። ያው አሸናፊ እንደሆንሽ ስለምታውቂው ገና የአሸናፊዎች አሸናፊ ላይ join ስታደርጊ ማለት ነው። እሱ መንፈሱ ደስ ይላል፣ መተማመንሽ ደስ ይላል። ምርጫሽ የሚገመት አይደለም፣ ግን ትንሽ ለመገመት ራስሽን አታጋልጪ። አሁን የተፈራ ነጋሽን ከዚህ በፊትም ሰርተሻል እና እንደው በቃ surprise አድርጊ፣ እኛንም አድማጩንም እንዴ እንድንል አድርጊ። ይሄ መጥፎ ነው ማለት አይደለም፣ ግን እንደሱ የተለዩ አካባቢዎች ላይ ለመሄድ አትፍሪ። ምክንያቱም በጣም ስለምትችይ ነው የምነግርሽ እንጂ የማይሆን መንገድ አይደለም የምጠቁምሽ። በጣም ጎበዝ ነሽ፣ በጣም powerful፣ በጣም የሴት ጉልበተኛ ኃይለኛ ድምጽ ያለሽ ነሽ እና እሱን ነገር ተጠቀሚበት። ራስሽን በደንብ express አድርጊ። Ornament ኦች የምትጨምሪያቸው በእያንዳንዱ ድምጾች ላይ ያሉት እንደዚህ የሚንቀጠቀጡ የሚመስሉት ውበቶችሽ ናቸው። የመረጥሽው key በጣም በጣም ላንቺ ጥሩ ነው። ግን እየፈራው የነበረው lower ድምጾች ላይ በደንብ መስራት ይኖርብሻል። Lower ከዛ ትንሽ ከፍ ብትይ የላይኛው ይከብድሻል። የመረጥሽው ላይ እሱ እንደሱ እየተሰማኝ ነበር። የመረጥሽው ጥሩ ሆኖ ሳለ ግን ትንሽ የሚያስቸግር ነገሮች ሰምቻለሁኝ። እታችኛው ድምጽሽ ላይ እንደፈለግሽ አትሆኝበትም። ልክ comfort zone ሽ አለ። ወደ ላይ ስትሄጂ በጣም የሚያምረው እንደዚህ የምትቀላልጭ ornament ኦች ሁሉ ይመጣሉና እነሱ ውበቶቹ ሁሉም ቦታ ላይ ሆነው በቃ ሁሉም በደንብ የሚገዛ እንዲሆን አስቢበት። ሌላ ይሄኛው እንደ ሀሳብ ለሌላውም ጊዜ እንዲጠቅምሽ ስሜት ላይ በደንብ አስቢ። የቱ ጋር ኃይለኛ መሆን አለብሽ፣ የቱ ጋር መለስለስ አለብሽ፣ የቱ ጋር የድምፅ አወጣጥሽ መቀየር አለበት። በጣም ቆንጆ የድምፅ አወጣጥ አለሽ፣ ግን የቱ ጋር ነው ለስለስ ማድረግ ያለብሽ፣ የቱ ጋር falsetto ልጠቀም፣ የቱ ጋር ኃይለኛውን ድምፅ ልጠቀም፣ ሁሉም ስላለሽ ማለት ነው። እንደሱ ነገሮች ላይ በደንብ አስቢ። 9,000። አሉላ፣ በጣም ቆንጆ ምርጫ። ወደ እንደውም ብዙ ጊዜ ይሄንን ለመጨረሻ አካባቢ ለመለያ የሚመረጥ አይነት ዘፈን ነው ከዚህ አልበም ላይ ፈታኝ ነገሮች ስላሉት ማለት ነው። ይሄኛውም እኔ በጣም ብዙ የማደንቀው ነገር እየሰማው ነበረ። የድምጽ ቴክኒክ በቃ በጣም በጣም ራስህን እያሳደግክ እንደቆየህ የሚያሳውቅ ምንድነው የሚያሳብቅብህ ነው የሚባለው አጨዋወቶች ነበሩ። ይሄኛውን ዘፈን ላይ እታችኛው ላይ በጣም ይፈትናል። ከዛ እያለ እያለ የድምፅ አወጣጡ ራሱ ከሆድ ደረት፣ ከዛ እዚህ አካባቢ ጭንቅላት ሁሉ አለ እና እሱን በደንብ ተረድተኸዋል ማለት በጣም እስክደነቅ ድረስ በጣም ነው የተረዳኸው እና ከዛ የምትለውን ታውቃለህ። ዘፈኑን ግጥሙን በደንብ feel ታደርገዋለህ፣ ሙዚቃውን feel ታደርገዋለህ እና express ታደርገዋለህ ስለምታውቀው ማለት ነው። ምንም አያገባህም ስለኛ ስለ ዳኝነቱ፣ ዘፈኑን በደንብ ማጋባት ላይ ነው ስትሰራ የነበረው እና እሱ በጣም በቃ እኔ በጣም በቃ ያደነኩልህ ነገር ነው። የታችኛው ድምጽህ ላይ እንደው እንደ ሀሳብ እናውራ ከተባለ በጣም ብዙ ቴክኒክ አለው። በደንብ ቴክኒኮቹ ገብተውሃል። ግን ሲጀምር አሁን ይሄ ዘፈን በደንብ deep ነው አይደለ? በደንብ deep የሆነ ብዙ አየር ወስደህ በቃ ለአንተ ታች መሬትህን የምትነካበት ነው።
ከዛ እሱን በጣም ተጠንቅቀህ መስራትን አድንቅ ያለሁኝ፣ ጥንቅቅ እየሰማህ ነው የሰራኸው። ከዛ ሁለተኛው ላይ ከፍ ይልና ወደ nasal አካባቢ ይመጣላ። የፈራሁት እሱ ጋር ነው። እንደዚህ አይነት ቴክኒኮች ላይ አሁን deep ኡ ላይ ያለህ ድምፅና እዚህ አካባቢ ያለህ ድምፅ እንዳይለያይ፣ ሌላ ሰው mic ተቀብሎ እያገዘህ እንዳይመስል ማለት ነው። የራስህ ድምፅ ብቻ። አሁን የቴዲ ታደሰ ራሱ እዚህ አካባቢ ያለው ቴክኒክ እና እታችም deep ም ቢሆን ያ flavor አለ እና አይቀየርም እንትኑ tone quality ው። አንተ ጋም የአሉላ ድምፅ እንደሆነ እየታወቀ ቴክኒኮቹ ሲቀየሩ ማለት ነው። ይሄ አሁን አንተ advance የሆነ ነገር ላይ ስለሄድክ ነው እያወራን ያለ ነው። ስለዚህ እና በጣም የመረጥከውም ነገር ደግሞ ከባድ ስለሆነ ነው እና ስትሰራው ይሄ ቴክኒኩን ያንተን flavor identity ን አያሳጣ፣ አንድ ሰው እየዘፈነ እንደሆነ እንዲታወቅ ማለት ነው። ከዛ ሶስተኛው ድምፅ ላይ፣ ሶስተኛው ዜማ ላይ ደረት፣ ከዛ ወደ ጭንቅላት፣ በጣም የሚገርም፣ በጣም የሚገርም ድምጽ ነው እሱ ጋር ደግሞ የተሰማውና እነዚህን ቴክኒኮች ላይ ያልኩህን nasal አካባቢ በደንብ እሱን ነገር አስብበት። Detail የማወራው የሰራኸውም ነገር ከባድ ነው። ቴክኒክህንም ስላደነኩኝ ነው። 9500።
ሰላም ለእናንተ ይሁን። ኤደንና ሉላ እንኳን ደህና መጣችሁ። እንዴት ናቸው? በጣም ግሩም ነው። ከኤደን ጀምራለሁ። ኤደን ድምፅሽ በጣም ቆንጆ ነው። ሙዚቃ ውስጥ ትልቁ ነገር ደግሞ በሂደት ልምድ የሚባለው ነገር ራስን እየለወጠ እየለወጠ የሚያመጣ ነገር ነውና የድምፅሽ ውበትና ማማር እንዳለ ሆኖ የተሰማኝን ውጤቴን የምገልጽበትን ልንገርሽ። ከዚህ ሙዚቃ ውስጥ ሶስተኛው ዜማ ተመችቶሻል። አንቺ ሶስተኛው ዜማ ተመችቶሻል። ሙዚቃ ውስጥ በጣም ማዜም ራሱ ልክ አይደለም። ቅላጼ ሲበዛ ራሱ የሙዚቃን character ኡን ባህሪውን ያሳጣል እና የቱ ጋር መታጠፍ እንዳለበት አንድ ሙዚቀኛ ማወቅ አለበት። ይሄ ለራስም ስራ ለራስም ዜማ ስትቀበይ የምታዳብሪው ነገር ነው። ለምሳሌ አሁን ብዙ ሰዎች በድምፃዊ የተሰራ ሙዚቃ ሲሰጣቸው የድምፃዊውን የሰጣቸውን ዜማና ቅላጼ ተጠቅመው እሱን መስራት ይመስላቸዋል። No፣ እንደዛ አይደለም። ራሱን የሙዚቃውን ባህሪ ተረድቶ የቱ ጋር የቅላጼ አይነት ልጨምርበት የሚለው ነው ትልቁ የሙዚቃ እንትና። አሁን ሁለተኛው ከአዝማች ቀጥሎ ያለው ላይ በቃ ባቲው የምለው አይነት ቅላጼ ሰምቻለሁ። ከባህሪው ውጪ ነው፣ ለባህሪውም አይገባም እንደኔ ሳስበው እና ባትጠቀሚው ጥሩ ነው። እንደዚህ አይነት ነገሮች ስትመርጭ ደግሞ ለምን እንደመረጥሽም ደግሞ ብታስቢ፣ ራስሽን የሚገልጽ ብዙ የሴቶችን ሙዚቃም አለ አይደል? ጥሩ ነው የወንድ መጫወት፣ ግን አንቺ በጣም ድምፃዊ ነሽ። ብዙ ደግሞ በአንቺ የድምፅ ወሰን ውስጥ ብዙ ድምፃውያኖች አሉና ለምን እንዳልፈለግሽ አላቅም። እሱ ነገር ብታስቢበት ጥሩ ነው። ግድ የለሽም እንደ ሀሳብ። እንደገና ደግሞ ይሄ ሱዳኒ የምንለው አይነት የዜማ ባህሪ ጋር ቢጨመር የምለው የሙዚቃ ቴክኒክ አብዝተሽ ደግሞ እዚህ ጋር ተጠቅመሻል። ያው ኢትዮጵያዊ ነው rhythm ኡ ቢቀራረብም እሱንም ደግሞ እንትን ብትይው ጥሩ ነው። ድምፅሽን በጣም ነው የምወደው። የቅኝት ችግር ነበረ የመጀመሪያ ቦታ ላይ። በአጠቃላይ ምን ሆነብኝ መሰለሽ፣ ከትልቅ ይቅርታ ጋር ደረቅ አለብኝ። ሙዚቃ ደረቀ ሲባል ሰምተሽ ታውቂያለሽ? ደረቀ በቃ ማለት ትይዋለሽ፣ ግን አየሽ አልተገናኘም ማለት ነው። አልተገናኘም። ውድ የሆነ ነገር ሊሆን ይችላል እኮ ግን በቃ ካላማረ አልተገናኘም ማለት ነው። እና ተጠንቀቂ። ይሄ የአሸናፊዎች አሸናፊ ስለሆነ በጣም ብትጠነቀቂ ይመክርሻለሁ። 8600። አሉላ አንተ በጣም አንበሳ ድምፃዊ ነህ። አንድ ነገር ግን አስተካክል። አሁን ጆሮ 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 ምን ማለት መሰለ፣ ጆሮ ቅኝትን ብቻ አይደለም የሚሰማው። መድረክ ላይ የወጣ ሙዚቀኛ እንዳለ ያለውን የሙዚቃ መሳሪያ monitor ምናምን ማዳመጥ አለበት። ብንችል እንደዛ ነው መሆን ያለብን። አንድ ማይክል ሲያስጠና አንድ ጊዜ ማይክል ጃክሰን አይተዋል ሙዚቀኞቹን፣ በቃ እዛ ጋር መድረስ አለበት አንድ ሙዚቀኛ ማለት ነው። አሁን ደግሞ አንተ እዚህ ጋር መድረክ ላይ ስትሆን monitor በጣም መቆጣጠር ነበረብህ። አንተ ጋር በደንብ ይጮህ ነበራል እኮ። አሁን እንደዚህ ሲሆን mic ማራቅ ምን ያደርጋል መሰለ፣ አንድ Natural የሆነውን reverb እንድናገኝ ያደርገናል። ክትት ይላል ማለት ነው። እና አሁን እኛ ነው ያስቀነስንልህ mic ኡን ማለት ነው። So እኛ ምልክት ባንሰጥ ኖሮ እንደዛ መቀጠል ቢኖርብህ audience ምን ይሆናል? Wow ያምራል፣ ግን በጣም over ወጣና ያንተ ድምፅ እንደዛ እንዳይሆን monitor በደንብ ስማ። ትንሽ ወጣ ይባላል እንደዚህ ከ monitor ም ደግሞ ወጣ ትልና እዛች ጋር መሀሏ ላይ አንዴ መስማት ነው አንዴ፣ እና እሱ ነገር ከአንተ ይጠበቃል። በተረፈ ጎበዝ ነው። 9500። እኔ ልንገርልህ ብሩኬ።
ዛሬ እንግዲህ ያው ይቅርታ ጠይቄያለሁ። ካልተሰማ ብሌን ንገሪልኝ። ኤደን 9100፣ አሉላ 9500።
9100 ለኤደን፣ 9500 ላሉላ።
እሺ።
በአስተርጓሚ።
እሺ፣ ምናልባት ዘግይታችሁ የተቀላቀላችሁን ተመልካቾቻችን ካላችሁ ከዳኞቻችን መካከል